السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ሁላችሁንም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ያደርጋችሁ አበረታቱኝ። ዛሬም በአዲስ ተከታታይ ትረካ መጥቻለሁ። ስህተቴ ይላል ርዕሱ። የጧት ፀሐይ በየት በኩል እንደወጣች እንጃ። ተፈጥሮን የማድነቅ ልምድ የለኝም። ብቻ ዋናው ነገር መውጣቷ ነው። እኔም ሰውነቴ ላይ የተለጠፈ የሚመስለውን ሰኪኒ ዩኒፎርሜን ለብሼ ጸጉሬን ፈርዤና አንድ ደብተር አንጠልጥዬ ወደ ትምህርት ቤት እሄዳለሁ። እንደሌላው ተማሪ ቦርሳ ሙሉ ደብተርና መጽሐፍ ተሸክሜ መሄድ በጣም ነው የሚሸክከኝ። ቦርሳ የያዙ ልጆችን ሳይ ፋራ ነው የሚመስሉኝ። እነሱ ቦርሳ እየተሸከሙ እኔ በወጉ እንኳን ሳልጽፍ ይሄው ኮረጃ እድሜው ይርዘምና 11ኛ ክፍል ደርሻለሁ። ጓደኞቼ አብነት፣ ሚኪያስና ከሪም ይባላሉ። የትምህርት ቤታችን ጭሶች እኛ ነን። ጧት 12 ሰዓት እንደደረሰ የማውቀው እናቴ ቤት ውስጥ መንጎዳጎድ ስትጀምር ነው። ሀቢቢ ተነስ፣ መቼስ ገና እስክትኳኳል መከራ ነው አለችኝ። እኔ አልጋ ላይ ተጋድሜ በፌስቡክ ከፌቨን ጋር እጀናጀናለሁ። ፌቢ አዲሷ ፍቅረኛዬ ናት። ሁሌም ጧት ጧት እናቴ ሌሊት የጋገረችውን እንጀራ ከቤታችን ትንሽ ራቅ ብሎ ያለው የላስቲክ ምግብ ቤቷ ሳላደርስላት ወደ ትምህርት ቤት አልሄድም። አባቴ ከሞተ በኋላ በቻለችው ሁሉ እኔን ለማኖር ትለፋለች። ቤታችን ቢሸጥ ብዙ ብር የሚያዋጣ ቢሆንም እማዬ የከማሌን ማስታወሻ አልሸጥም ብላ ግግም አለች። ከማል የአባቴ ስም ነው። ያለኋት ልጅ እኔው ብቻ ስለሆንኩ በቻለችው መጠን ከማንም እንዳላንስባት ትጣጣራለች። የሚይዘው ስልክ፣ ልብሶቼ እና ኪሴ ውስጥ የሚገኘው ብር የላስቲክ ምግብ ቤት ያላት እናት ያለችኝ አይመስልም። ለእኔ ያላትን ከመስጠት ወደ ኋላ ብላ አታውቅም። እናቴ ሁሌም ሱስ የሚባል ላይ ተወድቅና አይኔን አታያትም ብላ ስለምታስፈራራኝ ሱስ በሩቁ ነው የምሸሸው። ጓደኞችም እኔን ስለሚከተሉ ሱስ ሰፈር የሉበትም። ምድር ላይ ሁሉ ነገሬ እናቴ ናት። በጣም እወዳታለሁ። አዛኝ እምቢ ማለት ይከብደኛል። እየተነጫነጭኩም ቢሆን ያለችኝን እፈጽማለሁ። ካልጋዬ ላይ ተነስቼ ከተጣጠብኩና ጸጉሬን ከፈረስኩ በኋላ ደብተሬን እናቴ ይዛልኝ እንጀራውን ፍሬዜ እንዳይበላሽ በእጆቼ አየር ላይ ተሸክሜ ወደ ምግብ ቤት አድርሼ በዛው ሚኪያስን ጠርቼው ወደ ትምህርት ቤት ሄድኩ። አብነት ከሪም እኛ ሰፈር ስለሆኑ ትምህርት ቤት ነው የምንገናኘው። እኛ ሰፈር ስላልሆኑ ትምህርት ቤት ነው የምንገናኘው። ከክፍላችን ተማሪዎች በእድሜ ትንሽ ከፍ የምንለው እኛ ነን። ሰልፍ እስኪያልቅ ድረስ ውጭ ላይ ያለው ሻይ ቤት ጮርናቄ በሻይ እየበላን እናረፍዳለን። ሰልፍ ሲያልቅ እንገባለን። ሚኪ ከችኩ ጋር ሲዛዛጊ ቆይና ከተሰናበትን በኋላ አብረን እናሳልፋለን። ከትምህርት ስንለቀቅ የኔዋ ፌቢ ከኛ ትምህርት ቤት አቅራቢያ ያለ የግል ትምህርት ቤት ስለምትማር አብሬያት እስከ 11 ሰዓት ቆይቼ ሸኝቻት ወደ ቤት እመለሳለሁ። ማታውኑ እናቴ ቡና አፍልታ አዲሶቹ ጎረቤቶቻችን ጋር ሄድን። እኔ እንኳን ጀበናውንና ሽምብራውን አድርሼላት ለመውጣት ከፌቢ ጋር ፌስቡክ ላይ ለማውራት አስቤ ነበረ። ሰዎቹ ጋር ስናንኳኳ አንድ ጠይም የሆነች ረዥም ቀሚስ የለበሰች ሂጃብ የጠመጠመችና ጥርሷ በ brace የታሰረ ወዛም ልጅ በሩን ከፈተችልኝ። እቃ አድርሶ የመመለሱ ሀሳብ ሰረዝኩት። ይችን የመሰለች ልጅ ያለችበት ቤት መቀመጡ ራሱ ደስ ይላል።
ለነገሩ ይች እንኳን ትገባኛለች። የሰፈሬን ሴትማ ማንም አይወስዳትም። ሴቶቹ ጋር ገባች። እኔ ልጅቷ ወደ ሳሎን ወሰደችኝ። ሳሎን ስገባ ምግብ ቀርቦ ነበር። አንድ ሸምገል ያሉ ሰውዬ ስገምት አባቷ ይመስሉኛል። አምርያ ልጄ መታጠቢያውን አሳየው ይቀላቀለን አሉ። አሀ ስሟ አምርያ ነው ማለት ነው አልኩ በልቤ። ምን አለ ስልኳንም በዛው ቢጠሩት። ፈገግ ብላ መታጠቢያ ቤት ወሰደችኝ። እየታጠብኩ ወሰደችኝ። ፈገግ ብላ መታጠቢያ ቤት እየታጠብኩ ስንተኛ ክፍል ነሽ አልኳት። ድፍረቴ ሳይገርማት አይቀርም። ከወር በኋላ entrance እፈተናለሁ 12ኛ ክፍል ነኝ አለችኝ በትህትና። ስለ ራሴ ትንሽ ነገርኳት። የአባቷን ስም ጠየቅኳት። ራህመቶ አለች ፈገግ ብላ። ልጅቷ ፈገግታ ታበዛለች። እኔ የአባቷን ስም የጠየኳት አባቷን መተዋወቅ ፈልጌ ሳይሆን ፌስቡክ ላይ ልፈልጋት ስላሰብኩ ነው። ታጥቤ እየተመለስኩ ቆም አልኩና ወንድም ምናምን የለሽም አልኳት። ሶስት አሉኝ። ሳሎን ያሉት ሁለቱ ወንድሞቼ ናቸው። አንደኛው ልጁ ታማ ሄዷል። ሶስቱም አግብተው ወጥተዋል አለችኝ። የቤቱ ታናሽ መሆኗ ነው እንግዲህ። ለዛሬ ከበቂ በላይ መረጃ እንደሰበሰብኩ አሰብኩ። ነገ ለነሚኪ ይተረካል። ሳሎን ገብቼ በልተን ከጨረስን በኋላ አባቷ የጥያቄ ማአት አወረዱብኝ። ብዙ የሃይማኖት ትምህርት ለምን እንዳልተማርኩ ምናምን ነው ሲጠይቁኝ ስወዛገብ አለመማሬ ገባቸው መሰለኝ። ሰውየው ሃይማኖተኛ ነገር ናቸው። ፌቢ አስሬ ትደውላለች። ስልኩን ዘጋሁት። ደሞ በመጀመሪያ ቀን ልጠቆር እንዴ? ሰውየው አንድ በአንድ ሳሎን የነበሩትን ልጆች ካስተዋወቀ በኋላ አምርያን ጠርተው ሰፈሩን እንዳላምዳት አደራ አሉኝ። ተመስገን እንኳን አደራ ተብዬ ወትሮም እንዲሁ ነኝ። አንገቴን ስደፋ ምንም የማላውቅ መስያቸዋለሁ። ከአምርያ ቤት እንደወጣሁ ፌበን ጋ ደወልኩ። ፌቢ በጣም ተጨንቃ ነበረ። ሁሌም ከ3 ሰዓት በኋላ ስለምናወራ ስልኩ አልነሳ ስላላት ደንግጣለች። ልተኛ ስል ሚኪ ደወለ። አ ሚኪ አልኩት ስልኩን አንስቼ፣ ሀቢቢ ያበዴ እቅድ አለ በተመለከተ አሁን አያቴ ሰው ሲመክር ሰምቼ ነው። ጧት በሰፊው እንተነፍሰዋለን አለኝ። ሚኪ የሌለ ጓጉቷል። እኔም እስኪ ይንጋ ለነሚኪ ስለ አምርያ ልተረተርላቸው። ከሚኪያስ ባህሪዎች በጣሙን የሚገርመኝ ሙድ የሚፈበርከው ሲከለክሉ ከሰማቸው ነገሮች ውስጥ መሆኑ ነው። ገና እንደተገናኘን እስካሁን ሚኪ ተረጋግቶ ማስረዳት ጀመረ። ይሄውልህ ሀቢቢ፣ እኛ እዚህ የትምህርት ቤት ሴቶች ስናሯሩጥ በጣም ብዙ ገንዘብ አምልጦናል። ማታ እኮ ነው የገባኝ። ጎረቤታችን የጋሼ አክሊሉ ልጅ አረብ ሀገር ልትሄድ አያቴ ሲመክራት ሰማሁ። ምን አሉ መሰለህ፣ እዛ አረብ ሀገር ያሉ ሴቶችን እዚህ ቁጭ ብለው እያባበሉ የሚበሉ አመዳም ልጆች አሉ እና ብርሽን ለማታውቂው ሰው በወደድኩህ ስበብ አትላኪ አሏት። አያቴ አሁን ጎረቤት ከሚመከርበት ምን አለ እኔን ነግሮኝ እያባበልኩ በበላሁ። ለማንኛውም ከዚህ በኋላ ሄለንና ፌቢ ላይ እየተበደርን እዛን ደግሞ በፌስቡክ አሳደን ብናስመጣ ምን አለ ብናገኝስ አለኝ። ምንም የማይዋጣለት ቆንጆ ሀሳብ ነበር ያመጣው። ፈገግ ብዬ ይሄውማ አብነትና ከሪሜን ራሱ ያሳልፉናል። የመጀመሪያው ስራ አረብ ሀገር ያሉ ሴቶች ላይ አረብ ሀገር ያሉ ሴቶችን ለይቶ ፌስቡክ ላይ ጓደኛ ማድረግ ነው። በሀሳቡ ላይ ከተስማማን በኋላ በመሀል ሚኪ ወደ እኔ እየዞረ አዳዲሶቹ ጎረቤቶቻችሁ።